እጅግ ደስ የሚል ቆይታ ነው እያደረግን ያለ ነው። ስላገኘሽ በጣም ደስ ብሎኛል።
እኔስ በጣም በጣም።
ዘኔ። እስኪ እንደው አሁን ያለሽበት ሁኔታ ምን ይመስላል? አሁን በጣም ይህን ሁሉ አመታት ሰርተሻል። ይህን ሁሉ ጊዜ ለፍተሽ ደክመሽ ለሀገር ያበረከትሽው አስተዋጽኦና አሁን በአንቺ ብቻ አይደለም፣ አብዛኛው በተለይ ደግሞ በእናንተ ጊዜ የነበሩ አርቲስቶች፣ ተዋናዮች ተጠቃሚ አይደሉም በኢኮኖሚ።
አዎ፣ ተጠቃሚም አይደለንም። ግን አሁን ተጠቅሜ ያለሁ እኔ።
አሁን ላይ እንዴት ነው ያለሽው?
አሁን እኔ
ደስ የሚል ነገርም ሰምቻለሁ።
አዎ፣ እሱን ነው እንግዲህ።
ቤት እንኳን አልነበረሽም።
ኧረ ቤት ተወው፣ መኖር ነው እንደ ምን የምትኖረው? 2514 ብር ደሞዜ ነው። 2750 ብር ክራይ ነው የምከፍለው። ሁለት የሸንበቆ ቤት ማለት ነው። በሸንበቆ የተሰራ ማለት ነው። ሚስማር እንዲህ ስትመታ በዛ በኩል ወጥቶ የሚሄድ ማለት ነው። ከእንስሳትና ከእንትኖች ጋር አብረህ እየኖርክ ማለት ነው። አሁን ግን እግዚአብሔር እስቲ መጦሪያሽ ነው ማረፊያሽ ነው ተብሎ የዛሬ አመት ክቡር ከንቲባችን ታከለ ኡማ አይተው እጣ ነው ቅድሚያ የተሰጠን። በነገራችን ላይ ሰው በደንብ ግንዛቤ እንዴ ነው ቤት አንስቶ ሰጧቸው የሚል ዝም ብሎ ዝባዝንኬ አሉባልታ ስላለ no ብድግ ተደርጓል። እጣ ነው ቅድሚያ ያገኘ ነው። እኛ የመጀመሪያውንም ክፍያ ጎመጁ ኦይል ቴዲ እሱ ነው የከፈለልን። ይሄን ነው ሰውም እንዲያውቀው የምንፈልገውም እና በአሁኑ ሰዓት እኔ ቤት አለኝ። እግሬን ዘርግቼ ነው የምተኛው።
እግዚአብሔር ይመስገን።
ኑ ብለህ ጓደኞችህንም እኮ ቤት ቡና ጠጡ፣ ኑ ቡና ጠጡ ብዬ ጓደኞቼን አምጥቻ ጠጥቻቸው አላውቅም። ለምን የለኝማ ቤት፣ የት ጓ ነው የምታርፈው? በቃ እንደገና
መቼ ገባሽ? መቼ ተረከብሽው ቤትሽን?
ቤቴን የዛሬ ዓመት ተረከብኩኝ፣ ግን የገባሁት አሁን 13 ሳምንቴ።
አሁን ነው ገና የገባሽ? 3 ሳምንት።
ለምን አቅም የለም። Finishing ኡ በጣም ብዙ ነው ወጪው። ያንን ጨርሰን የኢትዮጵያ ሕዝብ ደግ ነው፣ አይዟችሁ ባይ ነው፣ ተካፍለን እንብላ ባይ ነው።
እውነት ነው።
የኢትዮጵያ ሕዝብ ክፉ አይደለም። ከመቶ አንድ ይሆናል ክፉ፣ እሱም ስትኮረኩመውም የሚመለስ ነው።
ይመለሳል።
እኛ ኢትዮጵያውያኖች ደጎች ነን።
በጣም ደስ የሚል ነገር ነው። ይህ ህዝብ እንግዲህ ትልቅ ውለታ የዋለችለት ባለሙያ ናት። የሚጎሉትን ነገሮች አሁንም መቼም የሚጎሉ ነገሮች ይኖራሉ። አቅም ጉዳይ ያው የታወቀ ነው እና የጎደሉ ነገሮችን ደግሞ ህዝባችን ሞልቶልሽ በደስታ እንደምትኖሪ ተስፋ አድርጋለሁ። በዚሁ መልእክቴን አስተላልፋለሁኝ። የምትይው ነገር ካለ አንቺም እዚሁ ላይ እንጨምርበት።
እኔ እግዚአብሔር ይመስገን ብያለሁ። ሁል ጊዜ አንድ ነገር ሙሉም አይሆንም። እየቆየ እየቆየ ሲሞላልህ ደስ ይላል። እኔ ደስተኛ ነኝ። ለምን የጠየቅኩት እኔ ፈጣሪን የማጨናንቀውም የምለምነው ቤት ነው። ቤት አግኝቻለሁ። ሌላው ሌላ ነው። ሌላው ሁሉ ነገር ወቅትና ጊዜውን ጠብቆ የሚደረግ የሚሟላ ነው። እግዚአብሔር ሁሉን ነገር አድርጎልኛል። ሁሉን ነገር አድርጎልኝ ደግሞ ከሁሉም ደስታ ደግሞ ምንድን ነው የሀገሬን ሰላም እፈልጋለሁ። የኮቪድን መጥፋት እፈልጋለሁ። በቃ በእኛ ሀገር ላይ አንድ እንሁንን እፈልጋለሁ። በተረፈ ግን አገርህ ሰላም ከሆነች ሀብታም ነን እኮ እኛ ኢትዮጵያውያኖች፣ ለማኝም አይደለንም፣ አንለምንም፣ አንራብም፣ ራብ የለብንም። ሰላም ግን ከሆነን እንኖራለን።
እውነት።
ይህንን እመኛለሁ፣ ለምናለሁ እግዚአብሔርን በቃ እና ሁላችንም አንድ ሆነን ሰላምን እንለምን።
ትልቅ ነገር ነው። አሁን ላይ በተለይ ይህ በሀገራችን ላይ ያሉ የምናያቸው ነገሮች አሉና እንደውም ካነሳሽው አይቀር ከእሱ ጋር እስኪ አስተሳስረሽ እንደ አርቲስትም እንደ ባለሙያም ስለ ሀገራችን አሁን ላይ ስላለንበት ሁኔታ የምትይው ነገር ካለ እድሉን ልስጥሽ።
ስለ ሀገራችን፣ አገር አንድ ናት እኮ፣ ሁለት ሶስት የላትም። ታላቅና ታናሽ የሚባል ነገርም የላትም። ሀገራችን አንድ ናት፣ እናትም አንድ ናት። እንጀራ እናት ምናምን ምናምን እያለ ማደጎ ብታድግም እናት ግን ወላጅ እናት አንድ ናት፣ አገርም አንድ ናት። መጀመሪያ አገራችንን እናስከብር፣ አገራችንን እንጠብቅ፣ አገራችንን ሰላም ትሁን።
እኔ ለህዝባችን፣ ሌላው በሙሉ በሂደት የሚስተካከል ነው። ክፉ ነገርም የለብንም። ክፉ ነገር ያንን ክፉ ነገር ግን እንዲመጣ የምናደርግ ሰዎችም ተቆጥበን ሰላምን ፈላጊ ሰላምን እንዲመጣ እየጸለይን እየተራረምን መሆን አለበት። መጀመሪያ አገራችንን መጠበቅ አለብን። አገራችን የተከበበ አደጋ ውስጥ ነው አሁን ያለችው። እኛ ነገን ልናስብ እንችላለን። ኢትዮጵያን ስለሚወዳት ነው ፈጣሪ እየጠበቃት ያለው። እኛ ጠብቀናት አይደለም። አሁንም እኛ ግን እግዚአብሔርን እናግዘው። ሀገራችን እየጠበቀልን ነው። በጸሎትም በፈለገው በሚመጣው ነገር አሳልፈን ሀገራችንን አንስጥ ነው። አገር ካለ ትከበራለህ። ማንም የሚያከብርህ ነው፣ ልትከባበርበት የምትችል ነው። እና ለሀገራችን ቅድሚያ እንስጥ ነው የምለው። ሁሉንም ሁሉ ነገር ትርፍ ነው።
እውነት ነው። ትልቅ መልእክት ነው። እንደ ዝግጅት ክፍልም ሁሌም እንደምንለው የቀድሞ መተሳሰባችን መፈቃቀራችን ድጋሚ መጥቶ እንድናይ የሁላችንም ጸሎት ነው። የኔም የዘኒም መልእክት ነው።
አዎ።
ከዚሁ ጋር ማያይዘን ረጅም ዓመት በሙያው ላይ ሰርታለች። ረጅም ጊዜ ለሀገሯ ትልቅ ዋጋ ከፍላለች። የዛሬ ዓመት በእጣ ቤት ተሰጥቷት እሱን ለመክፈል የአንድ ዓመት አቅሙም ያው የኛ ሀገር አርቲስቶች የሚታወቅ ነው ገቢያቸውም። አሁን ላይ እንደውም የተመሻለ ነገር አለ። በነዘኒ ጊዜ የነበሩ ባለሙያዎቻችን ለእኛ ደክመው የደከሙትን ያክል ያልተጠቀሙ ናቸውና አሁን ላይ ያንን ክፍያ ለመክፈል ረጅም ጊዜ ወስዶባት ዛሬ ላይ አዲሱን ቤቷን ተረክባለች። ቤቷ ገብታለች። የጎደሉ በርካታ ነገሮች አሉ። ሁሉም ኢትዮጵያዊ የአቅሙን እንዲያግዝ የአቅሙን ይህን ቤት ሞቅ ደመቅ እንዲያደርገው መልእክቴ ነው። ይህንኑ መልእክት ማስተላለፍ ስለፈለግኩኝ ነው። አሁን ላይ እንግዲህ አዲሱ ቤትሽም ገብተሻል፣ አያትም ሆነሻል። አሁን ላይ አይደል?
እንዴ አያት ሆኛለሁ። ሁለት ልጆች አሉ።
የልጅ ልጅ አይተሻል።
የልጅ ልጅ በቃ ልጅ እንዴት ታበላልጣለህ ትባላለህ። ይሄ ማንኛውም ወላጅ የሚያደርገው ነው። ግን እኔ ልጆቼን አንድ ነው ይልሃል፣ ውሸቱን ነው። ከልጆች መካከል የምታስበልጠው አለ። እኔ ከልጆቼ የማስበልጣት የመጨረሻዋ ልጄ ነው። እሷ ደግሞ ሁለት ሴቶች ልጆች ወልዳልኛለች። አያት ሆኛለሁ። እግዚአብሔር ይመስገን። እኔ በፊት ሞት ነገርኩ አይደል?
ደስ የሚል ነገር ነው።
እንደ ያ መከራ ስለሚደራረብ ሞትን አልፈራውም። ግን አሁን ደግሞ ፈሪ ሆኛለሁ። እነዚህ ልጆች እስከሚያድጉ የልጅ ልጅ ሳይ እነሱም በቃ እነዛን ተጎሳቅሎ ነው ያደጉት።
የልጅ ልጅ ስታይ እኮ በቃ እንደ አዲስ መወለድ ነው።
ልጆቼ ያው ችግርህን እያዩ ነው የሚያድጉት። ግን አሁን እንደው በቃ እነዚህን ደግሞ እንዴት ነው የምፈልገውን ነገር አድርጌላቸው ጥሩ ትምህርት ቤት እየተማሩ እንዲያድጉልኝ እድሜ ስጠኝ እያልኩ እየለመንኩ ነው።
ያን ያህል ዋጋ የከፈልሽላቸው ልጆች አሁን ላይ አያት ድረስ ደርሰሻልና ፍቅራቸውን የእነሱንም እስኪ ደውዬ ልስማ።
እስቲ ደውልላቸው።
ይደውልላቸው እስኪ።
ማሚ።
እንዴት ናችሁ? ሰላም ነው ወይ? እንኳን ደህና መጣችሁ። እስኪ ቁጭ በሉ። ግቢ ሚሚዬ ግቡ እስኪ።
ማ ይኸውልህ ካሌብዬ እነዚህ ናቸው።
Wow ደስ የሚሉ ጎረምሶች ጎረምሶች ደርሰዋል።
ታዲያ ለእነዚህ እድሜ ልለምን አይደል? አዎ።
እንኳን ደህና መጣሽ። እስኪ ለተመልካቾቻችን ራስሽን አስተዋውቂልኝ።
ኤደን እባላለሁ።
ኤደን።
ኤደን እንግዳ ወርቅ እባላለሁ።
ኤደን ኤደን
የዘነቡ የመጨረሻ ልጅ ነኝ።
የመጨረሻ ልጅ ናት። Wow
የመጨረሻ ልጅ ነኝ።
ደስ የሚል ነው። ስላገኘንሽ በጣም ደስ ብሎናል ኤደን።
በጣም እኔም ደስ ብሎኛል። እኔም ደስ ብሎኛል።
ስንት ዓመትሽ ነው? ትንሽ ናት እኮ የሁለት ልጆች
አዎ ቶሎ ተካ ብዬ ነዋ።
አዎ አሁን
ዘኒ እንዳንቺ በጊዜ ነው እንትናቸው የዳርሻት እሷ ነው።
አሁን 28 ዓመቴ ነው።
አዎ ጥሩ።
እና የሁለት ልጆች እናት ነኝ።
አሪፍ ነው።
እስኪ አስተዋውቁን ስማችሁን።
ስምሽ ማን ነው? ንገሪ።
ስምሽ ማን ነው?
አብሳላት።
አብሳላት። ስንት አመትሽ ነው?
አብሳላት ማ?
ስንት አመትሽ ነው አብሳላት? 2 2። አንቺስ ስምሽ ማን ነው?
ስምሽ ማን ነው?
ኢየሩሳሌም።
ኢየሩሳሌም። ስንት አመትሽ ነው?
7።
7 አመትሽ? አዎ ደስ ይላል፣ ደስ ይላል። እንኳን ደህና መጣችሁ። በጣም ደስ ብሎኛል ስላገኘኋችሁ። ኤዲ እንግዲህ ስለ እናትሽ በርካታ ጉዳዮች ስናነሳ ነበረ። ለእናንተ የከፈለችውን ዋጋ፣ ለሀገር የከፈለችውን ዋጋ በርካታ ጉዳዮችን ስናነሳ ነበረና እስኪ አንቺ እንደ እናትነት ደግሞ ዘኒን እንዴት ትገልጫታለሽ?
እሙዬ ነው የምንላት ቤት። እሙዬን ለመግለጽ በጣም ይከብዳል። ማለት እሷ ለሁላችንም እናትም ነች፣ እህትም ነች፣ ወንድምም ነች፣ አባትም ነች። ሁሉ ነገር ሆና ነው ያሳደገችን። የሴት ወንድ፣ የቀይ ጥቁር ሆና ነው ያሳደገችን። ብዙ ነገሮችን መከራን አልፋ ለእኛ ለሁላችንም አንደኛ እናት ነች ብለን ይኸው እንግዲህ እኔም አለሁ የልጅ ልጆቼንም እያሳደገች ትገኛለች። አሁን እድሜና ጤና ይስጥልን።
በርካታ ነገሮችን ነው እንግዲህ አይደለም እንደ ልጅ እንደ ማህበረሰብ እኛም ከዘኒ የምንወስደው በርካታ ነገሮች አሉና ከዘኒ ጥንካሬዎቿ በተለይ እኔ እንደሷ አይነት እናት ብሆን ብለሽ የምታደንቅላት ጥንካሬ ነው?
ብዙ ነገሮቿን አደንቅላታለሁ። ማለት የእሷ እናትነት ራሱ በጣም ብዙ ነገርን ያስተምርሃል። ማለት ለልጆች ምን ያክል መስዋዕት ሆነክ ማሳደግ እንዳለብህን ነው እኛ እንግዲህ ሁላችንም ቤት ውስጥ የምናምነው። ለምን ብዙ አይነት ነገሮችን አልፋ ነው እኛን ለዚህ ያበቃችን። ለሁሉም ነገር እኛ ተምሳሌታችን ነች እናታችን። እና ይሄ ነው ይሄ ነው ብለን የምንጥለውም ነገር የለም ከሷ። ሁሉም ነገሯ ለእኛ ተምሳሌት ነው።
በባህሪ እንዴት ናት ዘኒ? ቁጡ ናት? እንዴት ናት ስታሳድጋችሁ?
ፍቅሯም ደስ ይልሃል፣ ትንሽ ደግሞ ቁጧም ያስደነግጥሃል። ሳቋም ጨዋታዋም ደግሞ ደስ ይልሃል፣ አትጠግበውም። ቁጧም ደግሞ ያው ብዙ የማትፈልጋቸው ነገሮች አሉ። ምክንያቱም ያለፈችበት ህይወት ብዙ ነገሮችን እኛን እንትን ብላ እንድታሳድግ አድርጓታል። ያው ብቻ ደስ ይላል።
ወደ እሷ ሙያስ የመምጣት ነገር እንዴት ነው አንቺ ጋር?
እኔ እስካሁንም ምንም አላሰብኩም። ያው ማስታወቂያዎችን ሰርቻለሁ፣ ሁለት ማስታወቂያዎችን፣ ግን እሷ አትፈልግም። ማለት እንደዚህ አይነቱ ህይወት ውስጥ እንድንገባ አትፈልግም። የእሷን ህይወት ስላየችው ያ ነገር ይደገማል ብላ ነው የምታስበው። አትፈልግም። እኛም ትተን ቁጭ ብለናል። እንግዲህ
ዘኒ የምትጨምሪው ነገር ካለ?
አይ ደስ ብሎኛል። አመሰግናለሁ ካሌብዬ። የልጅ ልጆቼንም እድሜም የለመንኩት ለእነዚህ ነው። እወዳችኋለሁ። ሁሉም ሰው መስዋዕትነት ለልጆቹ ይከፍላል። እኔ መስዋዕትነትን ብቻ ሳይሆን ብዙ ብዙ ነገሮች ነው የኔ በቃ ከቤተሰብህ ትወጣለህ፣ ወልደሃል፣ ምን ብለሃል፣ ወንድምህም ያንተን ህይወት አይኖርም አይቀጥልም። እናትህም ልጆቼን አሳድገልኛለች ትልቁ እናቴ ግን የኔን ትልቁን ሸክም እኩል የተሸከመች አሁን ሰውነቷን አይተኸዋል። ስስቅ ትስቃለች፣ ሳለቅስ ታለቅሳለች። አሁን እሷን የጎዳት የኔን ህይወት ስለምትኖር ነው። እኔ የውጭውን ሰርቼ ስመጣ ወንድሞቿን የምታስተዳድር እህቶቿን የምታስተዳድር የቤት መሪ ጀግናዋ ልጄ ኤድዬ ናት። ለየትም ይላል ፍቅሬ። ቢቀየሙ ይቀየሙ አስቀምጥላቸዋለሁ ዝርዝሩ እንዲህ ነው እንዲህ ነው እያልኩ እነግራቸዋለሁ።
በተራ በተራ።
አዎ ሁል ጊዜ ነው የምነግራቸው እና እግዚአብሔር ቅድም እንዳልኩ እነዚህ ልጆችም እንዲያድጉ እኛም ትንሽ እንደው በራ ያለች ነገርም እንድናይ ሀገራችንን ሰላም ያድርግልን።
አሜን።
እነዚህ ልጆች እንደዚህ ለምናቅፋቸው ሀገር ሰላም ሲሆን ነው። ሀገር ሰላም ከሌለ እኔ አሁን አንዳንድ ነገር ጦርነት ምናምን ሲባል የት ነው የማደርጋቸው እላለሁ። ሌላው መሮጥ ይችላል። ለእነዚህ ልጆች ራሱ ውስጤ እንትን ምንድን ነው የማደርጋቸው ነው የምትለው። ስለዚህ ሀገራችንን ሰላም ያድርግልን። ካሌብዬ አመሰግናለሁ።
ምን ልበልህ፣ በቃ ደስ ብሎኛል።
በጣም ደስ ስላገኘኋቸው።
እኔ
እንዲህ ደግሞ ሶስተኛው ትውልድ ላይ የልጅ ልጅ በጣም እዚህ አንድ ላይ ተገናኝተን እንደዚህ አይነት ፕሮግራም ስለሰራን በጣም ደስ ብሎኛል።
ታዳሳ
እኔ ራሱ እንደው እስኪ ለመለያያም እንዲሆነን ከመለያየታችን በፊት ከ1 እስከ 5 ካርድ አለ። ቅድም ጠርተሻል። ኤደን ትምረጥልሽ። አሁን እስኪ ከ1 እስከ 5።
ምረጭልኝ።
3።
ባታን ማርያምን ነው።
ካርድ ቁጥር 3።
ሶስት።
ቅድም ስንት ነው የጠራሽው?
አንድ።
አንድ። አሁን 3።
ልደታን።
ካርድ ቁጥር 3።
አሁን
ካርድ ቁጥር 3። ኤዲን የመረጠችው ለዘኒ።
አዎ፣ የፈለገ የፈለገ እቀበላለሁ እያለ።
በህይወት ያጣናቸው በርካታ ሰዎች አሉ። እንደው ዛሬ ላይ እነሱን አምጥተን ማየት፣ ስራቸው እንዲሰሩ ማድረግ ብንችል፣ በህይወት ለሌለ ሰው 5 ዓመት በህይወት እንዲኖር እድሉን መስጠት ብትችይ ይህንን 5 ዓመት ለማን ትሰጪዋለሽ?
ለአባቴ። ከተዋደዱ ወንድሜና አባቴ ይካፈሉት። ሟቹ ወንድሜና አባቴ በቃ አይኑን እንኳን እንዳየው ማለት ነው ይጨምርልኝ ደስ ይለኛል።
5 ዓመት።
5 ዓመቱ።
ለማን ታደርጊዋለሽ?
ለአባቴ።
ኤዲ ትጋሪዋለሽ።
ለአባቴ።
ለአንቺም አንድ ልስጥሽ፣ እድሉን ልስጥሽ። እንደው ይሄን ቁጥርም ስለጠራችልሽ አንቺ ይህንን 5 ዓመት አባትሽ በህይወት ኖረው ዛሬ ላይ አምስቱን ዓመት አብረናቸው ብንሆን ብለሽ ነው እድሉን የሰጠሽው። ኤደን ይህን 5 ዓመት ለማን ታደርጊዋለሽ? አንቺ በህይወት ለሌለ ሰው 5 ዓመት በህይወት እንዲኖር ማድረግ ብትችይ?
እኔም ያው አባቴ ሞቶብኛል። ለአባቴ ነበረ፣ ግን ልክ የኔ አባት ኖሯል፣ ብዙ ነገርም አሳልፏል። የእሱ አባት ህይወቷንም ብዙ ነገሯን አጫውታችኋለች። የእሷን እኛም ብናየው ደስ ይለናል። እና ተስማምቻለሁ።
ተስማምተሻል። አባብዬ መሰጣቱን አመሰግናለሁ።
አዎ።
ለአያትሽ?
አዎ፣ ለአያቴ።
ዘኒ ለአባትሽ።
ያው ለአባት።
በጣም ደስ ይላል። ዛሬ ላይ ኖሮ ይህንን ፍቅር ይህንን ቢያዩ ደግሞ እጅግ እንትን ነበር። ግን በልጆቹ በህይወት እንዳሉ ማሰብ እንችላለን እና በጣም ደስ ብሎኛል ስላገኘኋችሁ፣ ከልብ ነው ደስ ያለኝ።
ደስ ብሎናል።
በቀጣይ እንግዲህ ደግሞ የሀቤት ሞቆ ተሟሙቆ አዲሱ ቤት ላይ ሌላ ፕሮግራም እንደምንሰራ ተስፋ አደርጋለሁ።
ኧረ በቃ አዎን፣ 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 ደስ ይለናል።
ሁሉም ማህበረሰብ ደግሞ በዚህ ቤተሰብ ላይ ትኩረት እንዲያደርግ ደግሜ ደጋግሜ ጠይቃለሁኝ። ምክንያቱም ትልልቅ ስራ የሰሩ አንጋፋዎችን ዛሬ ላይ መካስ አለባቸው። ዛሬ ላይ የሚያርፉበት ጊዜ ነው። ብናሳርፋቸው መልካም ነውና ሁሉም የራሱን አስተዋጽኦ እንዲያደርግ በካሌብ ሾው ስም እጠይቃለሁኝ። መልካም ጊዜ ይሆንላችሁ።
እሺ፣ እናመሰግናለን።
ውድ ተመልካቾቻችን፣ ዛሬ ላይ እንዲህ ያማረ ቆይታ ያደረግነው እጅግ ከምንወዳት አንጋፋ ባለሙያ ዘነቡ ገሰሰ ጋር ነው። እንዲህ አስደሳች ቆይታ አድርገናል። በድጋሚ ከልብ አመሰግናለሁ። እንዲህ በአማረ ቦታ ቀረጻችን እንድናደርግ የተባበሩን ኢሮ አዲስ እንዲህ በአማረ ቦታ ላይ ቀረጻችን እንድናደርግ ተባብረውናል። በያሉበት ምስጋናችን ይድረሳቸው። እንዲሁም የዘውትር ተባባሪያችን ውዳሴ Diagnostic Center፣ አብሪኮ Furnishing በያላችሁበት ምስጋና ይድረሳችሁ። ሳምንት ከሌላ እንግዳ ጋር እንገናኛለን። እስከዛው በያላችሁበት ሰላም ሁኑ።